የሰው ልጅ ይገርማል። በዚህ ዓለም ታሪክ ብዙዎች ለመሆን ያስባሉ፣ ጥቂቶች ግን ለመሆን ያሰቡትን ሆነው ይገኛሉ። ስለዚህ ለምን ይመስላል ብዙ ሰው ራሱን በትክክል ስለማያውቅና ስላልተረዳ በራሱና በሕይወቱ ላይ ትክክለኛና ጽኑ እምነት የለም። ማን እንደሆንክና ምን ማድረግ እንደምትፈልግ በትክክል ካላወቅና ካልተረዳክ ሕይወት እጅግ በጣም ከባድና ውስብስብ ትሆናለች። ስለዚህ በራስህ መተማመን ከፈለክ ራስን በትክክል ማወቅና መረዳት ያስፈልጋል። ምክንያቱም የትክክለኛ እምነት መሰረቱ ትክክለኛ እውቀትና መረዳት ስለሆነ። አንድ ገበሬ ለዘር የሚሆነውን እህል መሬት ላይ የሚዘራው በመሬትና በተፈጥሮ ሕግ ላይ ትክክለኛና ጽኑ እውቀት ስላለው ነው። ስለሆነም መሬት የተፈጥሮን ሕግ በመከተል የተሰጣትን እህል ብዙ እጥፍ አድርጋ እንደምትመልስለት ገበሬው ትክክለኛና ጽኑ እምነት አለው። ልክ አንተም እንደዛው በራስና በተፈጥሮ ሕግ ላይ ትክክለኛና ጽኑ እምነት ሲኖርህ በራስና በሕይወት ላይ ጽኑና የማይለዋወጥ እምነት ይኖራል። ሰላም እንደምን አላችሁ ውድና የተከበራችሁ የኢግላ ኢንስፓየር ቤተሰቦች፣ ከተወሰነ ቆይታ በኋላ ዛሬም በአዲስ ሀሳብ ተመልሼ መጥቻለሁ። እርግጠኛ ነኝ በጣም ብዙዎቻችሁን ይጠቅማል፣ ያስተምራል ብዬ ያመንኩትን ሀሳብ ነው ይዤላችሁ የመጣሁት። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር እንድትሆኑ በታላቅ ትህትና እጋብዛለሁ። እንዲሁም ደግሞ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ግብዣዬ ነው። ወደ ዛሬው ሀሳብ እንሄዳለን። ዛሬ ከእናንተ ጋር discuss ለማድረግ የፈለግኩት ሀሳብ እጅግ በጣም ደስ የሚልና የሚገርም ሀሳብ ነው። ሀሳቡን እንዲህ ብዬ ልጀምር። በህይወትህ ምን ማድረግ እችላለሁ ብለህ ታምናለህ? ምንስ የማድረግ አቅም አለኝ የሚል እምነት አለ? ህልምንና የምትፈልገውን ህይወት በማሳካት ከራስህ አልፈህ ለሌሎች መሆን እንደምትችል በቂና ትክክለኛ የሆነ እምነት በህይወትህ አለ? ምክንያቱም አሁን በህይወትህ እያገኘ ያለው ውጤት ምንም አይነት ውጤት ይሁን የእምነትህ ውጤት ነው እንጂ የሐሳብህ ወይም የምኞትህ ውጤት ሳይሆን የእምነትህ ውጤት እንደሆነ ማወቅና መረዳት ያስፈልጋል። ስለዚህ በራስህ ላይ ያለ እምነት እጅግ በጣም ጠንካራና ደስ የሚል ሲሆን በህይወት ጉዞ ላይ የምታገኘው የትኛውም አይነት ውጤት እጅግ በጣም ደስ የሚልና ጠንካራ ይሆናል። ብዙ ሰው በአእምሯቸው ህልማቸውንና የሚፈልጉትን ህይወት ማሳካት ስለሚችሉበት አዎንታዊና positive ነገር ማሰብ አይፈልጉም። ከዚህም የተነሳ ብዙ ጊዜ የሚያስቡት ህልማቸውን ማሳካት ስለማይችሉበት አሉታዊና የማይጠቅም ነገር ስለሚያስቡ በልባቸው ጽኑና ጠንካራ የሆነ እምነት የለም። ከዚህም የተነሳ ህይወታቸው እጅግ በጣም የሚያስጠላና ደካማ ህይወትን ይኖራሉ። በእርግጥ በህይወትህ ያልጠበካቸው መሰናክሎችና እንቅፋቶች ሊያጋጥሙ ይችላሉ። ነገር ግን ስላጋጠሙ እንቅፋቶችና መሰናክሎች እያሰብክ ጊዜ የምታሳልፍ ከሆነ በልብህ ህልምህንና የምትፈልገውን ህይወት ማሳካት የምትችልበት ጽኑ እምነት አይኖርም። ስለዚህ ህልምንና የምትፈልገውን ህይወት በማሳካት ከራስህ አልፈህ ለሌሎች መሆን የምትፈልግ ከሆነ በልብህ ጽኑና የማይነቃነቅ ጠንካራ እምነት ሊኖር ይገባል። ሌላውና እጅግ በጣም አስገራሚ ነገር ስለ ስኬትም ሆነ በህይወትህ ላይ ማምጣት ለምትፈልገው የትኛውም አይነት መልካም ነገር ስታስብ ማሰብ ያለብህ አንድ ነገር አለ። በህይወትህ ያሰብከውን፣ የተመኘውን እንዲሁም ደግሞ ተስፋ ያደረግከውን ሳይሆን በትክክል በዛ ህይወት ውስጥ ያመንከውን ህይወት ነው የምታገኘው። ያ ማለት በጣም ብዙ ሰዎች ያስባሉ፣ ይመኛሉ፣ እንዲሁም ደግሞ ተስፋ ያደርጋሉ። ነገር ግን ተስፋ ባደረጉበት፣ ባሰቡበትና በተመኙበት ነገር ላይ ትክክለኛና ጽኑ እምነት ስለሌለ ያንን ህይወት በትክክል ማግኘት አይችሉም። ስለዚህ የተሻለ ህይወትን ከፈለግ እንዲሁም ደግሞ ህልምን ማሳካት የምትፈልግ ከሆነ ተስፋ ማድረግ፣ ማሰብና መመኘት ብቻ ዋጋ የለውም። በዛ ነገር ላይ ጽኑና ትክክለኛ እምነት ሊኖር ይገባል። ስለዚህ ራስን መጠየቅ ያለበት ጥያቄ ምን ማግኘት ወይም ማድረግ እችላለሁ የሚል እምነት አለኝ የሚል መሆን አለበት። ስለሆነም አሁን በህይወት እያገኘህ ያለው ውጤት የምኞትህ፣ የሐሳብህ እንዲሁም ደግሞ ተስፋ ያደረግከው ሳይሆን የእምነትህ ውጤት እንደሆነ በትክክል ማወቅና መረዳት እጅግ በጣም ወሳኝ ነገር ነው። ምክንያቱም እኛ ሁላችንም የእምነታችን ውጤት ስለሆነን። ስለዚህ አሁን በህይወት እያገኘ ያለው ውጤት የምትፈልገውም ይሁን የማትፈልገውም የትኛውም አይነት የከፍታም ይሁን የዝቅታም ውጤት የእምነትህ ውጤት እንደሆነ ማወቅ ግድ ይላል። ስለዚህ በህይወት እያገኘ ያለውን ውጤት መቀየር ከፈለግ እምነትን መቀየር ያስፈልጋል። ምክንያቱም አሁን ያለ እምነት አሁን በህይወት እያገኘ ያለው ውጤት እየሰጠ መሆኑን ማወቅና መረዳት እጅግ በጣም አስፈላጊ ነው። አሁን በህይወትህ እያገኘክ ያላቸው ነገሮች ፍቅር፣ ሰላም፣ ደስታ፣ ስራ፣ ገቢ እና ሌሎችም ውጤቶች የእምነት ውጤቶች ናቸው እንጂ የሐሳብህ ወይም ደግሞ የምኞትህ ውጤቶች አይደሉም። ብዙ ሰው እምነት አንድ ቋሚና የማይቀየር ነገር ይመስለዋል። ነገር ግን እምነት ቋሚና የማይቀየር ነገር አይደለም። አሁን ያለ እምነት ከልጅነት ጀምሮ እስከ ዛሬ ድረስ ባሰብከው ሐሳብና ስሜት የተገነባ ነው።
ስለዚህ በምትፈልግበት ህይወት እምነትን መቀየር ከፈለክ ሀሳብና ስሜትን መቀየር ያስፈልጋል። ለዚህ ነው ለእያንዳንዱ ሰው በህይወቱ ትልቅ ህልም የሚያስፈልገው። ስለሆነም በህይወት ስላጋጠሙ ችግሮችና መሰናክሎች ከማሰብ ይልቅ ህልምንና የምትፈልገውን ህይወት በማስቀደም ህልምን ማሳካት ስለምትችልበት positive ነገር በማሰብ ሀሳብና ስሜትን መቀየር ትችላለህ። ሀሳብንና ስሜትን ስትቀይር በልብህ ህልምን ማሳካት የምትችልበት ጽኑና የማይነቃነቅ እምነት መሰረት ያገኛል። ሌላውና እጅግ በጣም የሚደንቅ ነገር ልንገራችሁ። የብዙ ሰው ህልምና የሚፈልገው ህይወት የማይሳካበት ምክንያት አንደኛ የህይወትን ዓላማ በትክክል አለማወቅና አለመረዳት ነው። ሁለተኛ ደግሞ በራሱና በህይወቱ ላይ ትክክለኛና ጽኑ እምነት አለመኖሩ ነው። ብዙ ሰው ራሱን በትክክል ስለማያውቅና ስላልተረዳ በህይወቱ ትክክለኛ የሆነ እምነትና ጽኑ የሆነ ማንነት የለውም። ከዚህም የተነሳ ማን እንደሆንክና ምን ማድረግ እንደምትችል በትክክል ካላወቅና ካልተረዳክ ህይወት በጣም ከባድና አድካሚ ትሆናለች። ስለዚህ በራስህ መተማመን ከፈለክ እንዲሁም ደግሞ ካንተ አልፈህ ለሌሎች መሆን የምትፈልግ ከሆነ ራስን በትክክል ማወቅና መረዳት እጅግ በጣም አስፈላጊ ነገር ነው። ምክንያቱም የትክክለኛ እምነት መሰረቱ ትክክለኛ እውቀት፣ ትክክለኛ መረዳት ስለሆነ። አንድ ገበሬ ለዘር የሚሆነውን እህል መሬት ላይ የሚዘራው በመሬትና በተፈጥሮ ሕግ ላይ ትክክለኛ እውቀትና እምነት ስላለው ነው። ልክ አንተም በህይወትህ ትክክለኛ የሆነ እውቀትና እምነት ሲኖርህ በራስና በህይወት ላይ ጽኑና የማይነቃነቅ እምነት ይኖራል። ስለሆነም ህልምን ማሳካት የማትችለው ህልምህ ከአንተ አቅም በላይ ስለሆነ ወይም ህልምን ማሳካት ስለማትችል አይደለም። ራስንና ዓለምን መቀየር እንደምትችል ነገር ግን አትችልም ወይም ደግሞ ከአቅም በላይ ነው ተብሎ የተነገረልህን የዚህን ዓለም ውሸት አምነህ ስለተቀበልክ ነው። ነገር ግን በዚህ ዓለም ታሪክ ተጽዕኖ የፈጠሩ ሰዎች ተጽዕኖ የፈጠሩት በራሳቸው በመተማመንና በአካባቢያቸው ላይ አይቻልም ተብሎ የተነገረውን የዚህን ዓለም ውሸት በጥሶና አሸንፎ በማለፋቸው ነው። ስለዚህ ህልምንና የምትፈልገውን ህይወት ማሳካት የምትፈልግ ከሆነ እንዲሁም ደግሞ ከራስህ አልፈህ ለሌሎች መሆን የምትፈልግ ከሆነ አይቻልም ከአቅም በላይ ነው ተብሎ የተነገረልህን የዚህን ዓለም ውሸት በጥሰና አሸንፈህ ማለፍ ስትችል ነው። ስለዚህ ህይወትን መቀየር ከፈለክ አይቻልም ተብሎ የተነገረልን የዚህን ዓለም ውሸት ማሸነፍና መቀየር እንዲሁም ደግሞ ታሪክ ማድረግ መቻል አለብህ። አለበለዚያ የምትፈልገውን ህይወት ሁል ጊዜ ትመኛለህ እንጂ ወደ ህልም ፍጻሜ መቼም ቢሆን አትደርስም። ምናልባት ካንተ ጎን ያሉ ቤተሰቦችና ወዳጆችህ ህልምን ማሳካት እንደምትችል ላያምኑ ይችላሉ። እንዲሁም ደግሞ ህልምንና የምትፈልገውን ህይወት ለማሳካት ስትሰራ፣ ስትሯሯጥ ላይደግፉ ይችላሉ። ነገር ግን በህይወትህ ሁሌም ቢሆን ማሰብና ማስቀደም ያለብህ አንድ ነገር አለ። ያንተ ህልም ያንተ እንደሆነና አንተ ብቻ ማሳካት እንደምትችል በትክክል ማመንና ማወቅ ያስፈልጋል። ስለዚህ ህልምህንና የምትፈልገውን ህይወት ማሳካት እንደምትችል አንተና አንተ ብቻ ነህ በትክክል ማመን ያለብህ። ሌሎች ሰዎች ትችላለህ ብሎ ቢያምኑም ባያምኑም በምትሄድበት በህይወት ጉዞ ላይ ምንም አይነት ተጽዕኖ መፍጠር የለበትም። ስለዚህ እኔ ማን ነኝ? ምን ማድረግ እችላለሁ? ምን ያክል አቅም በውስጤ አለኝ? የሚል ጥያቄ ራስን በመጠየቅና በማጥናት ህልምን ማሳካት የምትችልበትን ጽኑ እምነትን በልብህ መገንባት ያስፈልጋል። እናም ደግሞ በህይወት ለውጥ የምትፈልግ ከሆነና የምትፈልገውን ህይወት ማሳካት የምትፈልግ ከሆነ በህይወት እጅግ በጣም ትልቅና ሀያል የሆነ እምነት ያስፈልጋል። እንዲሁም ደግሞ ህልምን ማሳካት የምትችልበት ጽኑና የማይነቃነቅ ጠንካራ የሆነ እምነት ያስፈልጋል። እናም ደግሞ መከፈል ያለበትን መስዋዕትነት በልበ ሙሉ እምነት በመክፈል ህልምን በማሳካት ራስን፣ ቤተሰብን እንዲሁም ደግሞ ሀገር መለወጥ እንደምትችል በልብ በትክክል ማወቅና ማመን ያስፈልጋል። በአጠቃላይ ህልምንና የምትፈልገውን ህይወት ለማሳካት ልክ በዓለት ላይ እንደቆመ እንደጸና ቤት ጎርፍና ነፋስ በመጣ ጊዜ እንደማይነዋወጥ በልብ ላይ ጽኑና የማይነቃነቅ ጠንካራ እምነት ያስፈልጋል። እንግዲህ ለዛሬ ያስኩላችሁ ሀሳብ ይህንን ይመስል ነበረ። እንደተማራችሁና የተወሰነ ነጥብ በህይወታችሁ እንዳገኛችሁ ተስፋ አደርጋለሁ። በቀጣይ ሳምንት በአዲስ ሀሳብ በአዲስ energy እስከምንገናኝ መልካም ጊዜ ይሁንላችሁ። እንዲሁም ደግሞ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ግብዣዬ ነው። እናም ደግሞ like እና share አይረሳ። በቀጣይ ሳምንት በአዲስ ሀሳብ እስከምንገናኝ ህይወትን በራሳችሁ እይታ ድምቅ ሽብርቅ አድርጉልኝ። መልካም ጊዜ ይሁንላችሁ።